ወገኛ ጉረኛ ነሽ። ዛሬም አርፎ መቀመጥ አትፈልጊም አይደል? አይ ቆይ ቆይ ቆይ፣ እረስቸው ለካ ራስሽን ችለሽ መቆማችን። ቆይ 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 ቆይ፣ ድጋፍ ፍለጋ ስንቱን በረሃ ዞረሽ ስንቱን ጫካ አቋርጠሽ ምን አገኘሽ? ምን አተረፍሽ? ወገኛ ሙች፣ ይኸው ሙች እልሻለሁ። አንቺንስ አልስልሽም። ምንሽ አስደስቶኝ ምንሽን ወድጄው
ማርቲ፣ ከመጀመሩ ነው ደግሞ ሰዓሊ ሆንሽው?
ምን አለበት እንደሷ የማይሞከረውን በሞክር።
እሷ ደግሞ ማናት?
Hello hello hello፣ ይሰማል? ምን ጋቢ እንዴ? የኔማ ቤት የምትሄጅበት እኮ ሀገር እኮ ሙቀት ሀገር ነው። ስለዚህ ምንም ነገር አያስፈልግም። አዎ ምን ዘንዶ? አረ ታዳምጭኛለሽ? አማዞን እኮ አይደለም የምትሄጂው። በቃ ሌላ ነገር አልፈልግም። በነገርኩሽ መሰረት ተዘጋጅ። እሺ። ሰው ሁሉ ይቀልዳል እንዴ? እንዴ ዘንዶ፣ አንበሳ፣ ነብር እንዴ ሰሜን ፓርክ የምትሄድ መሰላት እንዴ? ደግሞ አንቺ ማን ነሽ? Hello hello። አዎ ይሰማል። የኔማ ቤት ቅድም እኮ ደወልኩልሽ ነግሬሻለሁ። እንዴ ምን ስንቅ አገልግል ልትይዢ? የኔማ ቤት ይኸው መንገዱ በሙሉ የምትሄጂበት ከተማ በሙሉ ምግብ ብቻ ነው። አንቺን ጥርስሽን ካልደከመሽ በስተቀር 24 ሰዓት መብላት ትችያለሽ። በቃ ምንም ነገር ሌላ የምትይዢው ነገር የለም። ቼ ኮተታ እቺ ካሁኑ እዛ ሂዳም እንዴት ብላ ነው ገንዘብ የምትሰበስበው? ጤና ይስጥልኝ። Hello hello። ይሰማል ይሰማል። ጤና ይስጥልን። አረ ምንም ችግር የለም የኔ እመቤት፣ ምንም ችግር የለም፣ ምንም ችግር የለም። እሺ የኔ ቆንጆ፣ እሺ እሺ እሺ። በጣም በጣም አመሰግናል። ችግር የለም የኔ እመቤት፣ ይገኛል። እሺ ምንም ችግር የለም። እሺ እሺ። ኦ
ይኸውልሽ አዳምጪኛ። ጥያቄ ቀላል ነው።
የመቅለልና የመክበድ ጉዳይ አይደለም። ጥያቄው ራሱ በመነሳቱ አግባብ አይደለም።
እንዴት አይነት ነገር ነው? ጥያቄ በመጠየቄ መጠርጠር አለብኝ?
አስፈላጊ ከሆነ ሰውስ እንደው ቢሰማን ምንድን ነው የሚለን? እስቲ ንገረኝ እስቲ።
ምን ይላል? ብዙሃኖቹ ኢንስፔክተሯ ባሏን ጠረጠረችው ከማለት ውጭ ምንም የሚሉት።
ጭራሽ ጠርጣሪ ነው የሆንኩኝ።
ጥያቄን አልመለስሽልኝም።
ስመለስ እመልስልሃለሁ። በቃ።
ጸባይ ተለዋወጠ የምትይው አንቺ ራስሽ ጸባይ መለዋወጥሽን ታውቂዋለሽ።
ቆይ ግን አንተ አታምነኝም?
ምን ማለት ነው?
በቃ ካመንከኝ ስመለስ እመልስልሃለሁ። ቻው በቃ። ማርትዬ እንዴት አለሽልኝ?
ሰላምዬ እንኳን ደህና መጣሽልኝ።
ወዬ እንኳን ደህና ቆየሽልኝ። ምን እየጻፍሽ ነው ማርትዬ?
ክስ ልከሳት ነው።
ማንን?
አንቺ ፖሊሷ ጓደኛዬ ትይዥልኛለሽ? አዎ ሰላምዬ፣ አንቺ እንደነሱ አይደለሽም አይደል?
እንደነማን?
እንደነዚያ የራሳቸውን የሀገራቸውን ሰዎች ጥፋተኞቹን እያመሰገኑ እኛ የተበደልነውን እንደሚያሰቃዩ።
ለመሆኑ ተከሳሿ ማን ነች?
ማርታ ማርታ በበል ከሳት ነው።
ማርታ ማን? ራስሽን?
ራስን መክሰስ አይቻልም እንዴ? ይኸው መዓዛ እንኳን ጥላይ ልትሄድ ነው። የኔን ሁኔታ እያየች እንኳን ሀሳቧን ልትለውጥ አልቻለችም
የሰጠሽኝን ስልክ ሞክሬልሽ ነበር፣ አይሰራም፣ ዝግ ነው
እኮ። ይኸው እንዴ! አዎ እንደዚህ እኮ በቀላሉ አታገኛቸውም፣ አይገኙልሽም።
ግድ የለም። ግን አንቺ እንዴት ነሽ ማርትዬ አሁን?
አይ ደህና ነኝ። እንዴ ሰላምዬ፣ ደህና አልመስልም? ደህና ነኝ።
አይ ደህና ነሽ፣ ደህና ነሽ።
አዎ ደህና ነኝ። ግን ሰላም ሰው ያስፈልገኛል።
ታዲያ ምን ችግር አለ? እኛ አለን አይደል ማርትዬ?
እኔ በይ እንዴ ይኸው መዓዛ እንኳን ጥላይ ልትሄድ አይደል?
ግድ የለም አትሄድ። ይኸውልሽ በአንዴ ተስፋ አትቁረጭ እሺ። ስመለስ አይሻለሁ። እሺ። Hello። አቤት ነኝ። አዎ አዎ።
Hello። አዎ አይሰማም። ውጣና አነጋግረኝ ነው እኮ የምልህ። እሺ ምን ዋጋው ስንት ነው? የኔ ወንድም ገና ጉዞም የተጀመረና ነው። አሁን ምልህን አዳምጠኝ። የሚመጡትን ሰዎች በጨለማ አስወጣቸው፣ በጨለማ አስገባቸው። ምንም ችግር የለም። ይኸው ሴትዮዋ ቤት ውስጥ በሙሉ አስገባቸው፣ አጨናንቀህ ደርድራቸው። ይኸውልህ ፍቅር ካለ እንኳን አግድም ሽቅብ መደርደር ይቻላል። ምንም ችግር የለም አልኩህ እኮ። ይልመዱታ። በትንሽዬ መርከብ እንደሚሄዱ አያውቁም እንዴ? በቃ አዎ ይልመዱት። አዎ አዎ አዎ። አሁን ይኸው ስልክ እየገባብኝ ነው። ስለዚህ ምን ታደርጋለህ መሰለህ? ሂሳቡን ገንዘቡን ተቀበላቸው እ እያንዳንዱ ተቀበላቸው። ከዛ በኋላ እንነጋገራለን። ምንም ችግር የለም። በቃ ይሄ ነው የምነግርህ። በቃ ስልክ እየገባብኝ ነው። አንድ ጊዜ
ማርቲ ማርቲ፣ መድኃኒትሽን ወስደሻል?
ግን እውነት ለሰው መድኃኒቱ ሰው ነው።
መጀመሪያ የጠየኩሽን መልሽ።
ቀጥሎ ደግሞ አንቺ የጠየኩሽን ትመልሽልኛለሽ።
አዎ።
ወስጃለሁ። ግን እኮ እኔ ለማንም መድኃኒት ሆኜ አላውቅም።
ለእኔ ግን ነበርሽ።
ታዲያ እኮ አሁን አንቺ ትተሽ ልትሄጂ ነው።
ምን ልዩነት አለው? ያኔም እኮ ጥለሽኝ ሄደሽ ነበር።
ልዩነቱን ይህን ስቃዩን ቀምሼዋለሁ።
ጀመረሽ ደግሞ።
ማዚ፣ የግድ መሰቃየት የለብሽም።
ማርቲ፣
የግድ መሞት የለብሽም።
በቃ በኋላ ከተመቸኝ አይሻለሁ።
እንዴ ሰላም፣ ለምን? እሺ ቆይ አንግባ እኮ ረጋ በይና እስቲ ቆይ አስረጂኝ።
እኔ ስንት ጊዜ ነገርኩ። የግድ አንተ ደስ እንዲልህ እኔ የደንብ ልብስ መልበስ አለብህ?
ቆይ መጠየቄ ስህተት ነው?
እኔም የምሰራውን ስራ ሁሉ አንተ ማወቅ አለብህ? ንገረኝ እስኪ።
እኔ በስራሽ ላይ ምንም ጥላቻ የለኝም።
እና
እንደውም የወደድኩሽ እኮ የደንብ ልብስሽን አይቼ ነው።
አረ እንደዛ ነው።
ምን ነው?
ስለዚህ የምትፈልገው ልብሱን ነው ማለት ነው።
ሰላም ምን እያልሽ ነው?
እኔ ስንት ጊዜ ስለ መርማሪ ፖሊስ አስረዳው ነገርኩ። አንተ ግን ምንም ሊገባህ አልቻለም። እስኪ ራስን እንደ አንድ መርማሪ ፖሊስ አድርገህ አስበው እስኪ። በቃ በእናትህ ተወኝ። እኔ ወደ ቢሮ እየሄድኩ እኮ ነው። በቃ በቃ ተወኝ።
እሺ ቆይ ቆይ ይኸውልሽ ሰላም፣ ቆይ እሺ ይኸውልሽ።
እሺ በእናትህ። Hello ኮማንደር። አቤት። እሺ፣ እየተከታተልኩት ነው። ምንም ችግር የለም። የሚገቡ ሴቶች ስላሉ ከእነሱ ጋር ተመሳስዬ ለመግባት እነሱን እየጠበቅኩ ነው። እሺ፣ በቃ እሺ። Hello ኮማንደር። አቤት። እየደረስኩ ነው፣ እየደረስኩ ነው። ስንት ናቸው? በቃ ፖሊሶቹ በፍጥነት ይደርሳሉ ማለት ነው። እሺ፣ በቃ ተቀብያለሁ። እሺ።
ማርቲ መሄድ እችላለሁ።
Hello ይስሐቅ። አይ ቤት አይደለሁም። የምን ሬዲዮ? ኧረ ተው። ቆይ በቃ ተው። ቆይ እስቲ በሞባይል ያዳምጣለሁ። እሺ እሺ እሺ።
ህገወጥ አዘዋዋሪውን ለመያዝ የህብረተሰቡ ድርሻ ከፍ ያለ ነው ያሉት ኢንስፔክተር ሰላም ታዬ በቀላሉ ተታለው ገንዘባቸውን በማስረከብ ለአስከፊ ስቃይ እንዳይዳረጉ ህገወጥ አዘዋዋሪውን በመጠቆም በኩል የህብረተሰቡ ትብብር መቀጠል እንዳለበት ተናግረዋል። ህገወጥ መንገድ ሰዎችን ሲያዘዋውር ነበር የተባለውን ተጠርጣሪ ኢንስፔክተር ሰላም ከስራ ባልደረቦቻቸው ጋር በመሆን ለቀናት ክትትል ተጓዥ መስለው በመቅረብ ለመያዝ መቻላቸውን ለማወቅ ተችሏል። ዜናዎቻችን አበቁ። ከመሸጋገሪያ ሙዚቃ በኋላ እንመለሳለን።
በጣም የሚገርም። Hello ሰላምዬ። አዎ አይ የምርመራ ውጤታችሁን በሬዲዮ እየሰማሁት ነበር። በእውነት በጣም ኮርቼብሻለሁ። እሺ አሁን የት ነው ያለሽው? እኮ እመጣለሁ። የት ነሽ? በቃ እሺ ጠብቂኝ፣ መጣሁ። ሰላምዬ። እሺ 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 እሺ።
አብዛኛውን ህዝብ ደግሞ የገጠሩ ህዝብ ነው ተጠቂ ያለው። ከብቱንም ሽጦ ምን ብሎ በዛ ብር መስራትና መተዳደር ሲችል፣ ግን አሁን እየተደረገ ያለው ግን ያው በተለያዩ በደላሎች አማካኝነት እየተታለሉ ብዙ ህፃን ልጆችም እየወጡ እየተደፈሩ በየመንገዱ የሚቀሩም አሉ፣ ልጃገረዶች አሉ፣ እንዲሁም ወንዶችም ህፃን ልጅ እርጉዝ ሆኖ የሚሄድ አለ እና ያ ለህብረተሰቡ የከበደ ችግር ነው።
ሰዎች ለህገወጥ ዝውውር በሚዳረጉበት ጊዜ ለአደጋ የተጋለጡና አስከፊ የሆነ ነገሮችን ይደርስባቸዋል። ይህንን ያው በአይን የምንመለከተው ነው። ሄደው ከመጡትም የምንሰማው ነገር አለ። እንደገና ጉዳትም ደርሶባቸው የሚናገሩ ሰዎች የሚናገሩትን ነገር ስለምንሰማ ተገቢ አይደለም ብዬ አምናለሁ።
የስነ ልቦና ውድቀቱ እንዲያው እንኳን እነሱ አይደለም አንተ ለምትሰማው እኔ እናንተ ለምንሰማው የሚሰማን ስሜት አለ። እንግዲህ የእነሱ ደግሞ ከዛ በላይ ነው ማለት ነው። ለመግለጽም በጣም አስቸጋሪ ነው።
ራሳቸውን ለማዳመጥ ምናምን የሚቸገራሉ። ብዙ ነገሮችን በቃ ሊፈሩ ይችላሉ።
ከፍተኛ የስነ ልቦና ጫና ነው። አንድ ሰው በእግር በረሃን አቋርጦ መሄድ ከፍተኛ ጫናን የሚጠይቅ ነው። ሁለተኛ ነገር ደግሞ በአስገድዶ መደፈር ያጋጥማል። ንብረትን ማጣት ይኖራል። ስለዚህ ከፍተኛ ነው። ቤተሰብም እኮ ይቸገራል።
መጠየቅም ያለባቸው ናቸው ብዬ ነው የማስበው።
በህግ መጠየቅ አለባቸው፣ ይጠየቃሉ።
ይጠየቃሉ እኔ ብዬ አስባለሁ። መጠየቅም አለባቸው።
የሚያስቀጣውም እስከ ጭራሹን ከፍተኛ ቅጣት ነው።
ማንኛውም ሰው ያለምንም ፈቃድ፣ ህጋዊ ፈቃድ ሰዎችን በሰራተኝነት ወይም በሌላ አገልግሎት ወደ ውጭ የላከ ከ5 ዓመት እስከ 10 ዓመት ጽኑ እስራትና ከ25 ሺህ ብር ሊደርስ የሚችል የገንዘብ ቅጣት እንዲቀጣ ወስኗል። ይሄ ብቻ በቂ ባለመሆኑ መንግስት ለተወካዮች ምክር ቤት በ2007 ዓ.ም. እንዲጸድቅ አድርጎ ሌላ አዋጅ እንዲወጣና ይህም አዋጁ የሚለው ምንድን ነው? በዚህ ወንጀል የተሳተፉ ሰዎች ወይም የፈጸሙ ያስፈጸሙ ሰዎች ለመቅጣት ከ15 ዓመት እስከ 25 ዓመት ጽኑ እስራትና ከ300 ሺህ ከ150 ሺህ እስከ 300 ሺህ ብር የሚደርስ በገንዘብ መቀጮ አስቀምጧል። ይህ ድርጊት የተፈጸመው በህፃናት፣ በሴቶች ወይም አእምሯቸው ችግር ባለባቸው ሰዎች የሆነ እንደሆነ ቅጣቱ ከፍ በማለት ከ20 ዓመት ጽኑ እስራትና ከ300 ሺህ እስከ 500 ሺህ ብር የሚደርስ የገንዘብ ቅጣት እንዲቀጡ ይደነግጋል።